ልትሰጪያቸው ልጆቼ?
ከዛ አዎ።
ኧረ እባክሽ።
ስጭኝ አላልከኝም ባለፈው?
ለእኔማ
ይህንን ሀሳባቸውን ይሄንን እቅዳቸውን እየሰማ እዚህ ጋር ያለውን ልጅ በውሸት ማርያምን ስሙት።
አዲስ አበባ ብቻ እንትኗ ንገሪኝ። በእናትሽ በእናትሽ ሳምሪ በማርያም። ኧረ በእናትህ ሚላ ምን ማለት ነው? አንተ ወንድ ልጅ አይደለ እንዴ? ወንድ ልጅ አይደለ እንዴ? አንተ
የስራውን ዝም ብላችሁት ሀይሚን አፍቃሪ ነኝ ብሎ ማለት ነው። እና ወንድ ልጅ ቢሆንስ? ወንድ ልጅ ሲሽለጠለጥ ሳይሆን ኮስተር ሲል ነው የሚያምርበት እንዴ! ኦ ወይኔ ቆንጅትዬ አላለም። ቆንጅትዬ ጉዳፈላ ጉዳፈላሽ፣ ሀይሚዬ ጉዳፈላሽ፣ ጉድሽን አላየሽ። አንቺ ከቡቡዬ ጋር እቅድሽን ትናገሪያለሽ፣ ከኋላ ከጀርባ ደግሞ እንዴ። አሁን እኔ እኮ የምንቴ ነገር እኔ ግራ ገብቶኛል። ደግሞ የሌላ ሀገር ሰው መስሎ ነበር፣ ጭራሽ ቡታጅራ ነው ያለው ጭራሽ ማለት ነው። የሀገራችሁ ልጅ ምን ታደርጉታላችሁ? አሁን ለዚህ ምን ይገባዋል? ሰው እቅዱን እየተናገረ እንደዚህ እያየ በማርያም ሞቼ እገኛለሁ ብሎ እግሯ ስር ይወድቃል። ሳምሪ ማለት እንግዲህ የነ ብሩኬ ጓደኛ ናት። ሳምሪ ባለፈው ቪዲዮ ሰርተው አይታችኋል፣ እነሱ ቤት ፍፄና ሀይሚ ማለት ነው። ሰው አንቺ ታውቂያለሽ እና አዲስ አበባ ውሰጅኝ ሞቼ እገኛለሁ። ወይኔ አንተ እያየህ ሰው ኧረ ይደብራል እንዲህ። ወይስ ለመኖር አልፈለክም? አረ 2018ን በጥሩ መንፈስ ለመቀበል ሞክር። ሰላም ጤና ይስጥልን የኛ ውድ ቤተሰቦች እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ እንግዲህ የ2018 የፍቅር ውጤታማ የሆኑትን እና የፍቅር አስተማሪ የሆኑትን ልጆች ይዤላችሁ መጥቻለሁ። ከ audience ከምንከታተል ቪዲዮአቸውን ከምንከታተላቸው ሰዎች ማለት ነው። ከምንቴ ውጪ ምንቴ እንደ ሀሳብ የሰው ወርቅ አያደምቅም። የምትሄድበት ነገር ትክክል አይደለም። ይሄ ማለት የብሩኬ ጓደኛ ነው። ማን ነበር ስሙ? ወይ ይቅርታ ስምን ረሳሁት። አውቀው ነበረ። ወይኔ እየዘፈነ ነበር ለብሩኬ ዘፈን እዘፍናለሁ እያለ እንደውም ለናኒና ለእንትና ራሱ የሆነ ጊዜ የልደታቸው ጊዜ ዘፈን ዘፍኖላቸዋልና ይተዋወቃሉ። So ምንቴን አግኝቶት እንግዲህ ወይኔ ሀይሚ ተቀድርሽ እዚህ ጋር ቅድድድ አላደርገውም ቲሸርቱን። አረ ወይኔ መቀለድ ነው የሚባለው። እውነት ምንቴ አበዛው ተጨማለክ ነው የሚባለው። እግዚአብሔርን ሰው ሰው እያለው እንዴት ያዙኝ ልቀቁኝ እንደዚህ አይደብርም? ቤተሰብ አረ 2018ን ጥሩ ነገር በጭንቅላታችሁ ጥሩ ነገር አስቡ። በምትሰሩ ስራ ደግሞ ጥሩ ነገር ስራ ስሩ። አሁን ይህን የመሰለ የሞቀ ፍቅር ሳንቃ ደረት እንደዚህ ሀይሚ ተኝታ አሁን አንተ ጋር መታ እንዲው እንዴ ወይኔ እንደው ውሻ እንኳን እኮ ማለት ነው አጥንት ከሌለው፣ አጥንት ላይ ስጋ ከሌለው አሁን መታገል ትቷል። ድሮ አጥንት ይዞ ይሮጥ ነበረ ድሮ። አሁን ግን ጥሎ ነው ዞር የሚለው በአሁን ሰዓት። አሁን አንተ አጥንት የወጣ ለራስህ ምግብ ራሱ ርቆሃል። የኑሮ ውድነት ይሁን ምን ይሁን እስኪ መጀመሪያ ምግብ በልተህ ጥገብ። ሰው እኮ ሲጠግብ ነው ሴት የሚመኘው። ፈጣሪ ትዕግስት ስጠኝ። እውነት ነው እኮ ሲርባቸው እኮ አታስቡትም እንደዚህ አይደል? ቤተሰብ አልተሳሳትኩም ብዬ ተስፋ አደርጋለሁ። እውነት የሰው ልጅ ሲርበው ሲቸግረው እንዲህ አይነትን ነገር ሴትን አያስብም። So መጀመሪያ በልተህ ጥገብ አንተ፣ ከዛ በኋላ ነው ፍቅረኛ መፈለግ። አሁን አንተ ፍቅረኛ የምትፈልገው መች ጠገብክ በደንብ? አጥንትህ ይቆጠራል። እረ ወይኔ ከንፈርህ ደርቋል። ፈጣሪ ትዕግስቱን ስጠኝ። እረ ምን አባቴ ላድርግህ እንደው የኔ አባት አያድርስ እኮ ነው ፍቅር አያድርስ ነው እንዴ። ኧረ ሀይሚዬ የት ነህ የት ነሽ አለው በይው። እንቀልድ እንጂ እንዲንሳቅ እንጂ መቼስ የተያዘ ብቻ ነው የሚያውቀው አይደል? አይ እውነት መቀለድ ፈልጌ ሳይሆን እውነቱን እውነት ነው እንዴ። እግሯ ስር ወድቆ ሳምሪ እግር ስር ወድቆ እንዴ ጭራሽ ይደብራል። በጣም በጣም ይደብራል። በጣም ሳምሪ ማለት እንግዲህ ታውቃላችሁ የነ ብሩኬ ጓደኛ ናት። የብሩኬና የፍፄ አንድ ሰፈር ናቸው። ቪዲዮ ሰርታ ባለፈው prank አድርጋታለች ሃይሜን ማለት ነው። So እኔ እንደውም ቡታጅራ አይመስለኝም ነበር ይሄ ልጅ ማለት ነው። So እባክህ ከህይወታቸው ውጣላቸው። እነሱ እቅዳቸውን እያየህ ነው፣ እየሰማህ ነው። ምን ምን ላይ እቅድ እንዳሉ ብሩኬና ሃይሜ እያየህ ነው። እንግዲህ ትናንትና ቪዲዮውን አይተሃል። እንግዲህ ደግሞ ከዚህ በላይ ምንም ማድረግ አይችሉም። እንግዲህ ፍቅር ሲገለጽ እኛ እንግዲህ በተረዳናቸው መልኩ ይኸው አንድ አመት አብረው አስቆጥረዋል። ሀይሚም ከሌላ ሰው ሳትሽለጠለጥ፣ ብሩኬም ከሌላ ሴት ሳይሽለጠለጥ፣ ይሄ prank ምናምኑን ተውት፣ እሱን ቁም ነገር ነው የምላቸው፣ የምሬ ነው። ይኸው ስንቱ እየተሽለጠለጠ ማርያምን ይዤላችሁ መጥቻለሁ ዛሬ በአዲሱ አመት አዲስ ነገር ይዘው እንዲመጡ። ገና ለገና አንደኛዋ ሴት ሄዳ አንድ ወንድ ስትጎትት፣ ከዛ ደግሞ ሴቱም ደግሞ ሌላ መጎተት የለበትም። ፍቅርን ከሀይሚና ከብሩኬ ተማሩ። በቃ እየተጨቃጨቃችሁም እየተጣላችሁም አምናችሁ ለገባችሁበት ህይወት መስዋዕትነት ክፈሉ። በቃ መለያየት፣ ሌላ ሴት መጎተት ምናምን። እስኪ እዚህ ጋር እሷ በእርግጥ ጎትታ አይደለም ግን እንደ ሀሳብ ዝም ብዬ ይዣት መጥቻለሁ። እሷን ላስገባላችሁ ፎቶዋንና ስለ እሷ እናውራ ማለት ነው። ከዛ ይቀጥላል። ዛሬ ስንት ሰው? ሶስት ሰው ይዤ ነው የመጣሁት።
የሰላም የውጤት እንዲሆንላት መልካም ምኞት ሄደት። ሄሉና ቢኒ ናቸው። ሲገናኙ በጣም ደስ ብሎ ነበር እንዳያቸዋቸው። ግን ቢኒ ትንሽ ጸባዩ ጎለዋል እንደሚመስለኝ። ሄሉ ያው የታወቀ ነው፣ ከካሜራ ጀርባም ከካሜራ ፊትም serious serious ነገር ናት፣ serious ናት። በቃ ያኔ ነገሮችን የሆነ አመሳስላ ማሳለፍ ምናምን አትችልም። በቃ የሆነ አንድ አይነት ባህሪ ያላት ሴት ናት ሄለን ማለት ነው። So እዚህ ጋር እንግዲህ ቅናት ይሁን ምን ይሁን ቢኒያም እንደመጣ አካባቢ በጣም አሪፍ ነበር። አሁን ላይ ግን ትንሽ ነገር በቃ የሆነ ብጥ ኩርፍ ምናምን፣ ይሄ ለነገሩ እንዲቅብጥብጥ የሚያደርግ ፍቅር ነው። Anyways ለመደማመጥ ብትሞክሩ በጣም የተሻለ ይመስለኛል። ይቺው ሄልዬ ወንድ ቀያየረች እያልኩ ሳይሆን ያመጣኋት በቃ እንዲህ ሰው የሰው ልጅ አይታመንም በቃ ማለት ነው። እንዴት አመጣጡን አሳምሮ አካሄድ በዚህ መልኩ ይሄዳል ብዬ በጣም የካፋኝ ቪዲዮ፣ ሁል ጊዜ ቪዲዮ ላይ የምታስገባቸው ክላሲካሎችን በጣም ሆድ ያስብሳሉና የሄለን ነበረ። ሄለን በዚህ አጋጣሚ ሳቄሽ ስለተመለሰ በጣም ደስ ብሎኛል። ቤተሰቦች ወንድ ይጠፋል ምናምን ማለት ሳይሆን በቃ ከቀረባችሁ ሰው ጋር ይሆነኛል ብላችሁ ከቀረባችሁ ሰው ጋር ሳይሆን ሲቀር በቃ ያስጠላል። የሚያስጠላው ነገር ምንድነው? ነገም ሌላ ህይወት፣ ከዛ ደግሞ ሌላ የሚቀጥል እነዛ ነገሮች ናቸው እንጂ የሚደብሩት። የሰው ልጅ እኮ አንድ ሰው ካልተስማማው ከህይወቱ ግዴታ ነው ማስወጣት። እየሞተ አይኖርም ማለት እንደ ቤተሰቦች። So ብዙ ጊዜ ሄሉን አሁን ወንድ መቀያየር ነው የምትሏት፣ ግን እሷ ያላመነችበትን ነገር ወደ ህይወቷ ውስጥ አታስገባም። ለቢኒ ለየት ያለ ፈገግታና ለየት ያለ ፍቅር ሰጥተዋለች፣ ግን እሱ አልተጠቀመበትም ነበረ። እንግዲህ በየዋህነት ይሁን በሞኝነት ይሁን በምን ይሁን በቅናት ይሁን I don't know አላቅም። አሁንም ግን ተመልሰሃል። አሁን ግን ጸባይህን አያያዝህን ብታሳምር በጣም የተሻለ ነው ብዬ አስባለሁ። ምክንያቱም ሄለንም አንተም ኮስታሮች ናችሁ፣ በቃ ኮስታሮች ናችሁ። ለመግባባት መሞከር መቻል አለባችሁ። 2018ን ለቢኒና ለሄሉ ድል ለሄሉና ለቢኒ ፍቅር ብያለሁ። ቤተሰቦች comment ስር ሀሳብ አስተያየት ስጧቸው ማለት ነው። ሌላኛዋ ደግሞ ይዤላችሁ የመጣሁት እንግዲህ በቅርቡ እንግዲህ ብዙ ነገር ደግሞ የሷ ስለ እሷ እናውራ ሳወራ ቅር እንዳይላችሁ 2018ን በጥሩ መንፈስ በጥሩ ሀሳብ እንዲመጡ ስለምፈልግ ነው እንጂ እዚህ ጋር እያሟቸው ወይም ደግሞ እየቦጨኳቸው አይደለም። ቢያንስ እንኳን በቃ ከነ ብሩኬ ተማሩ። በቃ ከብሩኬና ከሀይሚ ቢጣሉም ቢደፋደፉም ቢደባበሩም እነሱ እስካሁን ድረስ አንድ አመት ሙሉ አብረው ናቸው። አንድ አመት ሙሉ still ተለያይተው እንኳን በመካከላቸው እንትን በክፍተታቸው መሀል ግንን ያለ የሆነ የብቸኝነት ስሜት እስካይሰማቸው ድረስ ነው ወደኛ ሲመጡ የነበሩት ማለት ነው። ሁሉን ነገር ችለው ማለት ነው። So ብዙዎቻችሁ ከእነሱ ብትማሩ የተሻለ ነው ብዬ አስባለሁ። ቢኒያምም በሰዓቱ ተመልሰሃል፣ አላመለጥክም እና ከዚህ በላይ ደግሞ ሄሉን ጸባይዋንም ሀሳቧንም ለመረዳት ብትሞክር በጣም ጥሩ ነው ብዬ አስባለሁ። ምክንያቱም በቅርብ ርቀት ሄለን ለቢኒ ነው ፈገግታዋን አሳይታ የቀረበችው ማለት ነው። ማንንም ሰው ቶሎ አትቀርብም እሷ እና እስከምናውቃት ድረስ አክብራህ ውስጧን በግልጽ ይዛልህ ስለቀረበች ያኔ ለመረዳት ብትሞክር በጣም ጥሩ ነው ብዬ አስባለሁ። የኔ ውድ ቤተሰቦች እዚህ ጋር ደግሞ አንዲቷን ንግስት ላምጣላችሁ። እዚህ ጋር ደግሞ እንደምታይዋት እንግዲህ ፍቅርዬ እንግዲህ I don't know ጓደኛ ይሆን ምን ይሆን አላቅም። እንግዲህ በሰሞኑ ይዛ የመጣች አነጋጋሪ ነው፣ YouTuber ነው፣ ግን በምን አይነት ጉዳይ እንደተቀራረቡ አናቅም። እንግዲህ ፍቅር እንደምታውቋት ከአንዴም ሁለት ጊዜ በህይወቷ ውስጥ ብዙ ነገር ያሳለፈች ጀግና ሴት ናት። ነገር ግን ከምትሰሩት ስራ ከምታሳልፉት ነገር 2018ን በተሻለ ነገር በቃ በራሳችሁ ሞራል በራሷ ሞራል ነው የምትመጣው። ግን አሁን ደግሞ አንድ ሰው ወደ ህይወታችሁ ሲመጣ ለስራም ከሆነ ለስራ ነው የመጣው፣ እንደዚህ ነው በቃ እዛ ሚዲያው ላይ እየሰደባችሁ ነው ምናምን እያለች ነበረ በባለፈው። ሰው መሳደቡን አይተውም፣ ግን አንቺ የራስሽን እርምጃ ብቻ ነው የምትወስጂው። ራስሽ ያመንሽበትን ነገር ብቻ ነው ማድረግ ያለብሽ። ማንም ወንድ ወደ ህይወትሽ መጣ ሄደ ትርጉም ስለሌለው እዚህ ጋር ትርጉም ያለውን ነገር አንድና አንድ ውሳኔ መወሰን፣ በቃ የራስሽ የሚሆንሽን ሰው ይዘሽ ወደ ቤተሰቦች መምጣት። የሚወዱሽ ቤተሰቦች አሉ። በባለፈው live ላይ ምናምን በጣም ስታከብሩላት ስታበረታቷት ነበርና ወደ ህይወትሽ የሚመጣውን ሰው በመጀመሪያ ጣጣውን ጭርስ አድርገሽ ከካሜራ ጀርባ ከዛ በኋላ ወደ ቤተሰቦች ይዘሽ ብትመጪ በጣም የተሻለ ነው ብዬ አስባለሁ። ለፍቅር ብቻ ሳይሆን ለዩቲዩበሮች በሙሉ እውነት አንዳንዴ ዝም ብላችሁ ተንጠልጥላችሁ ወንድ በልህ ተንጠልጥላችሁ ትመጡና በኋላ ከህይወታችሁ ሲወጣ ጣጣ ነው የሚመጣው። አሁን ፉ በቃ በደካማ ጎኗ ገብቶ ነው አሁን ሳትፈልገው እሱም ሳይፈልግ ነው በእርግጠኝነት ተፋቅረው ይሄ ሁሉ ታሪክ የተፈጠረው ማለት ነው። እና አንዳንድ ሰውን ወደ ራሳችሁ ህይወት ስታስገቡ ይሄ ነገር እንዴት ነው ነገ የሆነ ነገር ቢፈጠር ምን አይነት side effect እኔ ላይ ይፈጥራል የሚለውን ነገር ማሰብ አለባችሁ። ዝም ብላችሁ ውበት አይታችሁ ወይም ደግሞ እውቅና አለንና ምንም አንሆንም፣ አንወድቅም፣ አንሰበርም ማለት አይቻልም። እውቅናም እውቅና ነው፣ መሰበርም መሰበር እንዳለ ይሆናል። ግን ህይወታችሁን እንኖረዋለን ነው፣ ይሄ ነገር ባይሳካ ይሄን እንዴ አኖረዋለሁ እኖራለሁ የሚል ነገር ወኔ እንዲኖራችሁ ያስፈልጋል። እና ፍቅርዬ አሁንም ቢሆን ያለሽበትን ነገር ቆም ብለሽ እያሰብሽ ብታረጊ በጣም ጥሩ ነው ብዬ አስባለሁ። በልህ ወይም ደግሞ በሌላ ነገር የሚመሰረት ፍቅር ጥሩ አይደለም ብዬ አስባለሁ። የኛ ውድ ቤተሰቦች ስለ ፍቅር እንግዲህ ያለኝ ሀሳብ ይሄንን ይመስላል። ለምን ልጁን ይዛ መጣች እያልኩ አይደለም። በቃ በህይወቷ ውስጥ የሚያስፈልጋትን ሰው ይዛ ወደ ሚዲያ መምጣት፣ ካልሆነ ደግሞ ለስራ ከሆነ አይ ለስራ ነው የመጣው ለሚወዷ ቤተሰቦቿ ማሳወቅ። ምክንያቱም ከአንዱ ጋር ተለማምደዋችሁ ስትለያዩ ደግሞ ለ audience ኦቻችሁ ስብራት ነው የሚሆነው እና ይሄን ለማለት ፈልጌ ነው፣ መጥፎ ነገር ለማለት ፈልጌ አይደለም። እዚህ ጋር ደግሞ እስኪ ስለፉ ትንሽ እናውራ። እዚህ ጋር ስናየው እሱም የራሱን ህይወት አዲስ ህይወት ጀምሯል ማለት ነው። እንግዲህ ግን ጅማሬው በቃ የሆነ በቅናት መንፈስ ሰው ለማስቀናት አይነት የሚመስል ሀራካት ነው የሚመስለው። ሀራካት ሳይሆን በትክክለኛው መንገድ ራሳችሁ ያመናችሁበትን ሴት ይዛችሁ መታችሁ ብትቀርቡ በጣም ጥሩ ነው ብዬ አስባለሁ። ከአንድ ስህተት ሁለተኛ ስህተት መጨመር አስፈላጊ ነው ብዬ አላስብም። ትናንትና ከመቼው ተዋውቀው አሁን የእሱን አይስክሬም ምላስ የእሱን ምላስ መላስ ምን አስፈለገ? እኛ ለአንድ ዓመት እንኳን ያወቅናቸው ሰዎች እንዲህ ሲላላጡ አላየናቸውም። So ራሳችሁን ራሳችሁ ናቸው። አንዳንዴ ማስከበር ማለት የሆነ ገደብ አለው ሁሉም ነገር እና እንደዚህ አይነት ችኩልኩል ያለ ነገር ደግሞ በቃ ሁሉም ነገር ችኩልኩልኩል ካለ በቃ መጨረሻው ምንድነው የሚባል ተረት አለ እና እንደዚህ ጥድፍ ድፍ ድፍ አትበሉ። በቃ የሆነ ህይወት ስትጀምሩ ተረጋጉ። በቃ ሰከን በሉ። በልህ በስሜት አትጀምሩ። እና ፉ አሁን እዚህ ጋር ቅብጥብጥብጥ ያለች ልጅ አምጥቷል። ያርግልህ ይሁን። ከዛ ከታመምክበት ከዛ ስቃይ ወጥተሃል እንድትሰራ እንፈልጋለን። ግን አንዳንዴ ደግሞ ሰከን ረጋ ማለት ገና ከስብራታችሁ አገግማችሁ ሳትወጡ ሌላ ስብራት ለመጨመር አትቸኩሉ ብዬ በ2018 መልእክቴን አስተላልፍላችኋለሁ። የኛ ውድ ቤተሰቦች፣ የጨረቃ family ቤተሰቦች በጣም አድርጌ ነው የምወዳችሁ። ጉዟችን ወደፊት ምንጊዜም ተስፋ አንቆርጥም እኛ። እናመሰግናለን የኛ ውድ ቤተሰቦች፣ እናመሰግናለን። Bye።
አመመኝ ደከመኝ አነባው ክፉኛ ቁስል አገብቶብኝ የቀን በሽተኛ